እንዴት አመሻችሁ? እንዴት እያያችሁት ነው ፕሮግራማችን? እንግዶቻችን ሁላችሁም ስለመጣችሁ እጅግ በጣም እናመሰግናለን። 49 አረንጓዴ ስብርባሪዎች በወለሉ ላይ እያልን እጅግ በጣም አጭር ወግ እንጫወታለን አብረን። ጓደኞቼ ተንቀሳቃሽ library እያሉ ነው የሚጠሩኝ። ያለኝ ሰባት መጽሐፍ ብቻ ስለሆነ ለምን እንደዛ ብለው እንደሚጠሩኝ ይገርመኝ ነበር። በኋላ ላይ ሳጣራ ግን ዝምተኛ ስለሆንክ ነው ተንቀሳቃሽ library ያለ ብለው አረዱኝ። ስለ ሰባቱ መጽሐፎቼ ካነሳሁ አይቀር ብቸኛ ሀብቴ ስለሆኑ ሳላስተዋውቃችሁ አላልፍም። የመጀመሪያው መረቅ ነው። አላነበብኩትም፣ ግን ስመረቅ አጎቴ የጋበዘኝን ቅቅል ያስታውሰኛል። ከዚያ በኋላ ግን ይኸው በአይኔ እንደዞረ 6 ወር ሞላኝ። አይበለውና እርጉዝ ብሆን ኖሮ በአምሮት ብዛት ደቡብ አፍሪካዊ መስዬ ነበር። ምርቃቱም ፉገራ ነው መሰል ስራ የሚባል የለም እስካሁን። ሁለተኛው መጽሐፍ ሰሞኑን የገዛሁት አንድ ህንዳዊ የጻፈው auto fiction ነው። አይቆጨኝም ይላል ርዕሱ። በጣም መስጦኝ ያነበብኩት ፈተና አመለጠኝና አስተማሪው ለምን ቀረ ሲለኝ የጃጓርን መጽሐፍ እያነበብኩ ነበር አልኩት። ጃጓር ማን ነው? የህንድ actor ነው። እውነቱን ነገርኩት። እንደኛ ትችላለህ እንዴ? ፉገራ ምኑ ይከብዳል። ፈተናውን ለምን ቀረ ታዲያ? መጽሐፉ ላይ ለህዝቡ ብሎ ፈተና እንደሰረቀ ሳነብ አሁንም ለእኔ ብሎ ያስቀረዋል ብዬ ነው። ምን ነበር ያልከው የመጽሐፉን ርዕስ? አይቆጨኝም። ባይቆጨው ኖሮ ቁጭት ትዝ አይለውም ብሎ ጥሎኝ ሄደ። ሶስተኛው መጽሐፍ ተይው ፖለቲካን ዝም ብለሽ ሳሚኝ ይላል።
ፖስታውን ይሄ መለጠፊያውን ላጠው። መለጠፊያው ላይ ይሄን ላጠው።
ፖለቲካ ትቻለሁ የምትል ማመን አያዋጣም። በኋላ ኩላሊቴን ከሰጧት በኋላ ልትክደኝ ትችላለች ብዬ አላነበብኩትም። አራተኛው መጽሐፍ ጠበሳ ነው። 9 ጊዜ አንብቤዋለሁ፣ ግን አንድም አልጠበስኩም። አምስተኛው መጽሐፍ አደፍርስ ነው። እሱንም አላነበብኩትም፣ ግን ርዕሱ የአይቆጨኝምን እንደራሴ ያስታውሰኛል። ስድስተኛው መጽሐፍ የጋሽ ስብሐት ሌቱም አይነጋልኝ ነው። ጀምሬው በተኛውበት በሶስተኛ እግሬ እንደቆምኩ ሌቱ አልነጋ ሲለኝ አልጨረስኩትም። ሰባተኛው መጽሐፍ የገና ድፎ ያህላል ወይ አንቺ ሀገር ይላል ርዕሱ። እኔም እያልኩ ነው። የግጥም መጽሐፍ ቢሆንም በጣም ትልቅ ነው። ወደ 1000 ገደማ ይደርሳል። ወደ 1000 ገደማ ገጽ አለው። እሱ ብቻ ሳይሆን ቅጽ ሁለትም አለው። ብዙዎች ተጋነነ፣ ተለቀ ይላሉ። እኔ ግን አልስማማም። የዚች ሀገር ጉድ እንኳን በሺዎች በትሪሊዮን ገጽ ተጽፎ የሚያልቅ አይደለም። የዚች ሀገር ብቻ ሳይሆን የዚች ዓለም ነው። ይኸው ጉዳችን በዝቶ የመሬት መንቀጥቀጥም አለው አለው እያለ ነው። ሰሞኑን የመሬት መንቀጥቀጥ ሲደጋገም እነዛ 9 አረንጓዴ ጠርሙሶች ትዝ አሉኝ። 9 አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ቢሰበር እየተባለ አንድ በአንድ ወድቆ የሚያልቁት አንዱስ ሲሆን እሺ እንዴት ያ ሁሉ ጠርሙስ በድንገት ማንም ሳይነካው ይወድቃል እያልኩ ስጨነቅ ነበር። አሁን ግን ያው መሬት ስትንቀጠቀጥ ወድቆ ይሆናል ብዬ ማሰብ ጀምሬያለሁ። እንደ አንድ ኢትዮጵያዊ ብዙ የሚያሳስብ ነገር እያለ የዘጠኙ አረንጓዴ ጠርሙሶች ነገር እጅጉን ያሳስበኛል። ዘጠነኛው ጠርሙስ ቀድሞት የወደቁ ጠርሙሶች ስብርባሪ ላይ ሲወድቅ ሊወድቅ ስለሚችል ብዙ አይሰባበር ይሆናል። ሙሉ በሙሉ በሕይወት የመትረፍ እድልም ይኖረዋል። መጫጫር ብቻ ሊገጥመውም ይችላል። ከፋ ቢል መሸረፍ። ስምንቱ ተከታትለው ሲወድቁ ወለሉ የፈጠረው ንቅናቄ ወይም መንገጫገጭ አወዳደቁን የከፋ አድርጎት ከጓዶቹ በላይ ድቅቅ ብሎ ሊሆንም ይችላል። ስብርባሪው ተፈናጥሮ አሟሟታቸውን በቀጥታ ስርጭት የዘመረ የሚዘግበውን ልጅ አንድ አረንጓዴ ጠርሙስ በግድግዳው ላይ ድንገት እሱም ወድቆ ቢሰበር መደርደሪያው ይቀራል ብሎ ሊዘምር ሲል አፉ ውስጥ ገብቶ ጉሮሮውን ሰንጥቆት ምላሱን ተልትሎ ተበቅሎት እንደሆነ የሚያየ የለም። እንዲሁ ስገምት ግን እነዚያ ጠርሙሶች ከግድግዳው ላይ ወድቀው አልቀው ስብርባሪያቸው ለእኔና ለዘመነኞቼ የተረፉ ይመስለኛል። ሁላችንም እንደምንታዘበው ዘመኑ ዘመም ያለ ነው። እንዲሁ ሳስበው ፏፏቴ ወደ ሰማይ የሚፈስበት ፊፋ አዲስ ኳስ ብሎ 47ኛውን የዓለም ዋንጫ በድንጋይ እንደሚያጫውት ማንኮራፋት ዘፈን እንደሚሆን በእርግጥ አሁንም ጀማምሯል። የመሬት መንቀጥቀጥ እስክስታ ለማይችሉ ሰዎች ጠቃሚ መሆኑ ተገለጸ የሚል ሳይንሳዊ ግኝት እንደ ዜና የምንሰማበት ጊዜ ሩቅ አይመስለኝም። ለምሳሌ ባለፈው ጎግል ባወጣው ተጨባጭ መረጃ ከቀናት በፊት በተሸኘው የፈረንጆቹ 2024 በወር በአማካይ ወደ 6.5 ሚሊዮን ሰዎች በተደጋጋሚ የጠየቁት ምን ልመልከት፣ what to watch የሚለውን ጥያቄ አንደኛ ደረጃ መያዙ፣ በርሜል ይንከባለላል ወይ የሚለው ጥያቄም በየወሩ ከ3.5 ሚሊዮን በላይ ሰዎች ሚስጥሩን ለማወቅ ደጅ በመጥናታቸው ሁለተኛውን ደረጃ መያዙ የሹፈት ዘመን መሆኑን ይመሰክራል። ይህ ብቻ ሳይሆን ጀርባ ለሚያኩ ሰዎች በሰዓት $1000 የሚከፈል መሆኑ፣ የሀገሬ ዶክተሮች የ4 ወር ደሞዝ አልገባለንም ብለው በየ social media ኡኡ ማለታቸው፣ ዓለም የማያውቀው እንግዳ ቫይረስ ሴቶችን ብቻ ለይቶ የሚያስደንስ አዲስ በሽታ ከኡጋንዳ ጀምሮ ወደዚህ እየመጣ መሆኑ፣ ሌላ ሌላውም እንግዳ ክስተት የጠርሙሶቹ ጦዝ ለእኛ እንደተረፈ የሚመሰክር ይመስለኛል። እንግዲህ 49 አረንጓዴ ስብርባሪዎች በወለሉ ላይ አንዱ የእገሌን እግር ቢቆርጥ የማን ይቀራል ብለን ከመዘመራችን በፊት እያያችሁ ተራመዱ እያልኩ እሰናበታለሁ። አመሰግናለሁ።